ሰላም በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን አስቀድመን እንጀምራለን። እያንዳንዱ ዜጋ ለኢትዮጵያ ስኬት ሚና አለው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ለመታወቂያነት የሚያገለግሉ ሰነዶች የሌለው ግለሰብ በ2 ሳምንት ውስጥ ጊዜያዊ መታወቂያ የመያዝ ግዴታ እንደተጣለበት ተገለጸ። ምዕራባውያንና መገናኛ ብዙኃኖቻቸው ስለ ጦርነቱ መነሻ እውቅና መስጠት አይፈልጉም ሲሉ ታዋቂው ፖለቲከኛ ግደይ ዘርአጽዮን ተናገሩ። ኢትዮጵያ አሁን ያለችበት ችግር በውጭ ሀገራት ጣልቃ ገብነት ሊፈታ እንደማይችል ተገለጸ። የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትግራይ ህዝብ ላይ የዘር ማጥፋት ወንጀል ተፈጽሟል የሚለው መግለጫ ህወሀት በየጦር ግንባሩ ለደረሰበት ወታደራዊ ሽንፈት ህዝቡን ለመዋሸት እየተጠቀመበት ነው ሲል የኢትዮጵያ መንግስት ተከላክሏል የሚሉት ይገኙበታል። አሁን ሌሎች ዜናዎችን ጨምረን በዝርዝር እንመለከታለን። እያንዳንዱ ዜጋ ለኢትዮጵያ ስኬት ሚና አለው አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ የሀገር ግንባታ የጋራ ጥረትን የሚጠይቅ መሆኑን አስታውቀዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ባሰፈሩት ጽሁፍ እንዳስታወቁት እያንዳንዱ ዜጋ ለኢትዮጵያ ስኬት ሚና አለው፣ በተቀናጀ ጥረታችን እንቀጥል ሲሉም መልእክታቸውን አስተላልፈዋል። ለመታወቂያነት የሚያገለግሉ ሰነዶች የሌለው ግለሰብ በ2 ሳምንት ጊዜ ውስጥ የጊዜያዊ መታወቂያ የመያዝ ግዴታ ጣለበት። በኢትዮጵያ ያለው መደበኛ የመታወቂያ አሰጣጥ ሂደትን በአስቸኳይ ጊዜ አዋጅ ወቅት ማስቀጠል አስቸጋሪ በመሆኑ መደበኛውን ስርዓት በጊዜያዊ መታወቂያ አሰጣጥ ስርዓት መመሪያ ተካቶ ተገልጿል። በዚህም መሰረት የአስቸኳይ ጊዜ አዋጅ መመሪያ እዝ የአስቸኳይ ጊዜ አዋጅ መታወቂያ አሰጣጥ ስርዓት መዘርጋቱን አስታውቋል። ጊዜያዊ መታወቂያ መውሰድ የሚገባቸው ሰዎች በአቅራቢያቸው በሚገኝ የቀበሌና የወረዳ የጸጥታ እንዲሁም የአስተዳደር ጽሕፈት ቤት ወይም ፖሊስ ጣቢያ በመመዝገብ መውሰድ ይኖርባቸዋልም ተብሏል። ጊዜያዊ መታወቂያ የሚሰጠው ለ6 ወር ሲሆን በየወሩ መታወቂያው የወሰደበት ቦታ በመቅረብ ሪፖርት ማድረግና ማሳደስ ያስፈልጋልም ተብሏል። በተጨማሪም ጊዜያዊ መታወቂያ በ15 ቀናት ውስጥ የተነሳ የግለሰቡ ፎቶና መደበኛ መታወቂያ የሚይዛቸው መረጃዎች ሁሉ ማካተት ይኖርበታል ተብሏል። ምዕራባውያንና መገናኛ ብዙኃኖቻቸው ስለ ጦርነቱ መነሻ እውቅና መስጠት አይፈልጉም ሲሉ ታዋቂው ፖለቲከኛ ግደይ ዘርአጽዮን ተናገሩ። ምዕራባውያንና ዓለም አቀፍ መገናኛ ብዙኃኖቻቸው ለሴራና ለሐሰት ፕሮፓጋንዳ በመቆማቸው ለጦርነቱ መነሻ ምክንያት እውቅና መስጠት እንደማይፈልጉ የህወሓት መስራችና ፖለቲከኛ ግደይ ዘርአጽዮን ተናግረዋል። ምዕራባውያንና ሚዲያዎቻቸው መንግስት በትግራይ የዘር ማጥፋት ወንጀል እንደፈጸመምና የትግራይ ህዝብ ላይ በደል እንዳደረሰ አስመስለው ህዝባቸውን በሐሰት መረጃ አሳምነዋል ያሉት ፖለቲከኛው፣ እነዚህ ሀገራትና ዓለም አቀፉ መገናኛ ብዙኃን የጦርነቱ መነሻ ምክንያት ምን እንደነበር እውቅና መስጠት የማይፈልጉ ናቸው ብለዋል። ህወሓት ጦርነቱን እንደጀመረው ዓለም አቀፉ መገናኛ ብዙኃን ለማደናገር የተጠቀመበት ሂደት ፈጣን እንደነበር አስታውሰዋል። ከእርሱ ጋር ግንኙነት የነበራቸውና ተመራማሪ ነን የሚሉ ታዋቂ ሰዎችንና በየሀገራቱም ከመንግስታት ጋር ግንኙነት ያላቸውን ሰዎች ተጠቅሞ በአንድ ጊዜ የሐሰት ፕሮፓጋንዳ ማሰራጨቱን ገልጸዋል። ይሁንና አሸባሪ ህወሓት በሰሜን እዝ ላይ ጥቃት አድርሶ ጦርነት መጀመሩን የሚያውቁ ዓለም አቀፍ መገናኛ ብዙኃን እውነታውን ከመዘገብ መቆጠባቸውን ጠቅሰዋል። ጦርነቱ በተቀሰቀሰ ወቅት የአውሮፓ ህብረትም ሆነ የብሪታንያ ፓርላማ ትግራይ ላይ የተፈጸመ የዘር ማጥፋት ሂደት በማለት ተከራክረው ውሳኔ ከማሳለፍ ይልቅ የጦርነቱ መንስኤ ምን እንደነበረ፣ ምን ሙከራዎች ተደርገው እንደነበረም የሚሉትን እውነታዎች መግለጽ እንዳልፈለጉ መናገራቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትግራይ ህዝብ ላይ የዘር ማጥፋት ወንጀል ተፈጽሟል የሚለው መግለጫ ህወሀት በጦር ግንባሩ ለደረሰበት ወታደራዊ ሽንፈት ህዝቡን ለመዋሸት የተጠቀመበት ስልት ነው ሲል የኢትዮጵያ መንግስት ተከላክሏል። ህወሀት ኢትዮጵያ ለማፍረስ ሲነሳ ከሚጠቀምባቸው አንዱ የትግራይን ህዝብ የውሸት መረጃ መጋት መሆኑን በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓተ ግንባታ ማስተባበሪያ ማዕከል ሚኒስትሩ ዶክተር ቢቂላ ሁሪሳ ተናግረዋል። ለዶይቼ ቬለ ጋር ቆይታ ያደረጉት ዶክተር ቢቂላ እንደገለጹት አሸባሪው ህወሀት በኢትዮጵያ ላይ ጦርነት ካወጀና ኢትዮጵያን መበታተን አለባት ብሎ ከወሰነበት ጊዜ ጀምሮ እንደ አንድ መሳሪያ አድርጎ የሚጠቀመው ውሸትን ነው። በፍጹም መሬት ላይ የሌለ፣ ያልተነገረ፣ የትግራይን ህዝብ የሚያጭበረብርና የሚዋሽበት አንዱ መሳሪያው በፍጹም ውሸት ላይ የተመሰረተ መረጃን በመጋት ነው ሲሉ ገልጸዋል። ህወሀት በጥላቻና በስሜት አስክሮ የሚያመጣቸው ታዳጊ ህጻናት በየጦር ግንባሩ እየረገፉ ነው ያሉት ዶክተር ቢቂላ፣ ቡድኑ በተቆጣጠራቸው የአማራና የአፋር ክልሎች ህዝቡ የእግር እሳት ሆኖ ማንደድ ሲጀምር እንዲሁም እጅግ በጣም ከፍተኛና አጣብቂኝ ከበባ ውስጥ ሲገባ ለትግራይ ህዝብ መንግስት ለመውደቅ ተቃርቧል የሚል ፍጹም ሀሰት የሆነ ምኞት እያንጸባረቀ ነው ብለዋል። በትግራይ ህዝብ ላይ ዘር ማጥፋት ተፈጽሟል በሚል በህወሓት ሊቀመንበር የቀረበውን ክስ በተመለከተ ምላሽ የሰጡት አስተባባሪው ሚኒስትሩ፣ በትግራይ ክልል የዘር ማጥፋት ወንጀል ተደርሶበታል ብሎ የሚናገረው እንደ ፕሮፓጋንዳ መሳሪያ አድርጎ ህዝብን ለማነሳሳት ነው፣ ተጨማሪ ወጣቶች ወደ ግንባር እንዲሄዱ እና እንዲረግፉ ለማድረግም ነው በማለት ገልጸዋል። የዘር ማጥፋት ወንጀልም ፕሮፌሽናል የሆኑና ገለልተኛ የሆኑ ተቋማት አጥንተው የዘር ማጥፋት ወንጀል ተፈጽሟል አልተፈጸመም የሚለው መረጃን በመሰብሰብና መሬት ላይ ያለውን እውነት በመተንተን የሚደረስበት ነው ያሉት ዶክተር ቢቂላ፣ አንድ ግለሰብ እንዲሁ ተነስቶ ጄኖሳይድ ተፈጽሟል ስላለ የሚሆን አይደለም። ይልቁንም የአማራና የአፋር ክልል በሰብአዊነት ላይ የደረሰው ግፍና ሰቆቃ የጦር ወንጀል ተብሎ ሊጠቀስ የሚችል እጅግ በጣም አደገኛና የሰብአዊ መብት ጥሰት እንዲሁም ዜጎችን በጅምላ የመረሸን ተግባር የተፈጸመው በሁለቱ ክልሎች ነው ሲሉ አስታውቀዋል።
ኢትዮጵያ አሁን ያለችበት ችግር በውጭ ሀገራት ጣልቃ ገብነት ሊፈታ እንደማይችል ተገለጸ። ኢትዮጵያ አሁን ያለችበት ችግር በውጭ ሀገራት ጣልቃ ገብነት ሊፈታ እንደማይችልና መፍትሄውም ከውስጥ መምጣት እንዳለበት የአሜሪካ የቀድሞ አምባሳደሮች አምባሳደር ቲቦር ናዢና አምባሳደር ዶናልድ ቡዝ ተናግረዋል። አምባሳደሮቹ የዘር መከፋፈል ኢትዮጵያውያን አሁን ላለችበት ችግር እንደዳረጋት ገልጸው ኢትዮጵያውያን ልዩነታቸውን አቻችለው በአንድነትና በሰላም መኖር የሚችሉበትን መንገድ መፈለግ አለባቸው ብለዋል። በኢትዮጵያና በጊኒ የአሜሪካ አምባሳደር ሆነው ያገለገሉትና በትራምፕ አስተዳደር ረዳት የውጭ ጉዳይ የነበሩት ቲቦር ናዢ እንዲሁም በኢትዮጵያ፣ ላይቤሪያና ዛምቢያ አምባሳደር የነበሩት ዶናልድ ቡዝ ኢትዮጵያውያን ለውጭ ኃይል ግፊት የማይንበረከኩ መሆናቸውን ማስተዋላቸውን ጠቁመዋል። አያይዘውም የዓለም አቀፉ ማህበረሰብ ሚና ኢትዮጵያውያን የራሳቸውን ችግር በራሳቸው እንዲፈቱ ሁኔታዎችን ማመቻቸት መሆን እንዳለበት ተናግረዋል። ሁለቱ ዲፕሎማቶች ከአሜሪካ ድምጽ ዘጋቢ ካሮል ካስቲዮ ጋር በነበራቸው ቆይታ በኢትዮጵያ ሲተገበር የኖረው ዘር መሰረት ያደረገ የፌዴራሊዝም ስርዓት ኢትዮጵያ አሁን ላለችበት ችግር መሰረት እንደሆነም ጠቅሰዋል። በኢትዮጵያ በአሁኑ ወቅት የሚታየው ችግር የተባባሰው የፖለቲካ አመራሮች ከህዝቡ ድጋፍ ለማግኘት ዘርን መጠቀማቸው ነው ያሉት አምባሳደር ቡዝ በኢትዮጵያ የተሞከረው ዘር መሰረት ያደረገ የፌዴራሊዝም ስርዓት የታሰበው ውጤት አለማምጣት ለዚህ ልዩነት መስፋፋት አስተዋጽኦ እንዳደረገም አስምረውበታል። የኦሮሚያ ክልላዊ መንግስት የሰዓት እላፊን ጨምሮ የተለያዩ ውሳኔዎችን ማስተላለፉ ተሰምቷል። የኦሮሚያ ክልል ኮሚኒኬሽን ቢሮ ምክትል ኃላፊ ግዛቸው ገቢሳ በክልሉ የሰዎችና የተሽከርካሪዎች እንቅስቃሴን በመለየት ከምሽቱ 2 ሰዓት እስከ ምሽቱ 11 ሰዓት ከ30 እንቅስቃሴ ማድረግ ተከልክሏል ሲሉ ተናግረዋል። በዚህም መሰረት ሰዎች መንቀሳቀስ የሚችሉት ከንጋቱ 11 ሰዓት ተኩል እስከ ምሽቱ 3 ሰዓት ሲሆን ተሽከርካሪዎች ግን መንቀሳቀስ የሚችሉት እስከ ምሽቱ 2 ሰዓት ብቻ መሆኑን አቶ ግዛቸው ተናግረዋል። ጨምረውም ከሰዓት እላፊ በተጨማሪ በመንገድ ላይ ፍተሻዎች ይኖራሉ፣ ድንገተኛ ፍተሻዎች ይካሄዳሉ፣ በኬላዎች ላይም እንዲሁ ፍተሻ ይደረጋል። በመንግስት መስሪያ ቤቶችና ህዝብ በሚሰበሰብባቸው ቦታዎችም ተመሳሳይ ተግባር ይፈጸማል ብለዋል። ምክትል ኃላፊው አብዛኞቹ ፍተሻዎች ምሽት ላይ የሚካሄዱ መሆናቸውን ጠቁመው ፍተሻዎቹ ዘላቂ ላይሆኑ ይችላሉ ሲሉ ተናግረዋል። አዲስ ተከራይ ያለ መታወቂያ ቤት ማከራየት የለባቸውም። መታወቂያ የሌላቸው ተከራዮች ካሉ መታወቂያ እንዲያወጡ ጊዜያዊ አሰራር ተዘርግቷል ሲሉም ኃላፊው አሳስበዋል። ምክትል ኃላፊው በክልሉ ይህን መሰል አዋጅ ማውጣት ያስፈለገው ሰርጎ ገቦች በክልሉ ሰላም እንዳያደፈርሱ ለመከላከል ታሳቢ በማድረግ ነው ብለዋል። በተለያዩ የዓለም አቀፍ መገናኛ ብዙኃን የሚሰሩ ጋዜጠኞች ስለ ኢትዮጵያ እውነት እየመሰከሩ ነው ተባለ። በዚህም በጌቲ ኢሜጅስና በተለያዩ የዓለም አቀፍ ተቋማት በፎቶ ጋዜጠኝነት እየሰራ የሚገኘው ጀማል ካውንተስና ራመስ ሶንድሪስ ስለ ኢትዮጵያ ሀሳባቸውን ገልጸዋል። ጋዜጠኛ ሆኜ ዘንድሮ ለአራተኛ ጊዜ ወደ ኢትዮጵያ ሄጃለሁ የሚለው ጀማል ካውንተስ ከፈረንጆቹ 2007 ጀምሮ የነበረውን የምስክር ወረቀት ይዞ የመጣው በቅርብ ከነበረው የኮንግረስ ምስክር ወረቀት ሌላ መሆኑን ያነሳል። ጋዜጠኛው በኢትዮጵያ ለበርካታ ዓመታት ለጉብኝትና ለስራ ይመላለሳል። በዚህም በትክክለኛው መንገድ ማለትም የምስክር ወረቀት ወይም ፍቃድ በማግኘት ወደ ኢትዮጵያ መግባት እንደሚቻል ራሱን እንዳብነት አድርጎ በማህበራዊ ትስስር ገጹ ሀሳቡን አጋርቷል። ሌሎች ጋዜጠኞችስ ወደ ኢትዮጵያ ለመግባት የሚያጋጥሟቸው ችግሮች አሉ ወይ ብሎም ይጠይቃል። ሌላው ራስመስ ሶንድሪስ ከዚህ በፊት በብዕር ስም የቀድሞውን መንግስት ሲተች እንደነበር ጠቅሶ አሁን ያለውን መንግስት መተቸት ካስፈለገ በመተቸትና እውነታውን ለዓለም በማስረዳት ዓለም አቀፍ ጋዜጠኞች ዓለም እውነታውን እንዲያውቅ ማድረግ ይገባቸዋል ሲልም ሀሳቡን አስፍረዋል። የአዲስ አበባ ከተማ ነዋሪዎች ለህልውና ዘመቻ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጥሪ ቀርቧል። በአገር ህልውና ላይ የተደቀነውን አንገብጋቢ የህልውና አደጋ በሁሉም ዘርፍ ርብርብ በማድረግ የህልውና ዘመቻ ግብረ ኃይል አቋቁሞ በአጭር ጊዜ የሚተገበር መርሃ ግብር መንደፉን የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት አስታውቋል። ምክር ቤቱ በዛሬ በሰጠው መግለጫ አባቶቻችን የአገር ሉዓላዊነትና የህዝቧን አንድነት የህይወት መስዋዕትነት ከፍለው ያስረከቡንን አገር ለቀጣዩ ትውልድ ነጻ አድርጎ የማስረከብ ኃላፊነታችንን ልንወጣ ይገባል ብሏል። የኢትዮጵያን ታላቅነትና እድገት ከማይሹ የውጭ ኃይሎች ጋር ውል አልባ ጋብቻ ፈጽመው አገርን ለማፍረስ ሲታትሩ ለነበሩ ሴረኞች ተባባሪ ከመሆን በስተቀር እጁን አጣጥፎ የሚመለከት አንድም ኢትዮጵያዊ ዜጋ የለም ያለው ምክር ቤቱ አገራችን ለመጠበቅ ሳንወድ ተገደን የገባንበትን ጦርነት በድል አጠናቀን የህዝባችንን ተስፋ ለማለምለምና የፈረሱ መሰረተ ልማቶችን መልሰን ለመገንባት እንድንችል የአዲስ አበባ ከተማ ነዋሪዎችና ሁሉም ኢትዮጵያዊ ለዚህ ጥሪ ምላሽ እንዲሰጥ ጥሪውን አቅርበዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበር። መልካም ጊዜ።